ተወድጃለሁ በፍቅሩ፣ መሰከረልኝ በቃሉ፣ ማይለወጥ እንደ ሰው፣ ፍቅሩ ወረት የሌለው፣ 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 ፍቅሩ ወረት የሌለው። ይወደኛል በንጹህ ፍቅሩ፣ ይወደኛል ሳይቀያየር፣ ይወደኛል ብወድቅ ብነሳ፣ ይወደኛል ምሕረቱ የበዛ። ተወድጃለሁ በፍቅሩ፣ መሰክርልኝ በቃሉ፣ ማይለወጥ እንደ ሰው፣ ፍቅሩ ወረት የሌለው፣ ፍቅሩ ወረት የሌለው፣ ፍቅሩ ወረት የሌለው፣ ፍቅሩ ወረት የሌለው፣ ፍቅሩ ወረት የሌለው። ኢየሱሴ አንተን ደብቄ እንኳን ራሴን ላሳይ፣ ኢየሱሴ እንዲያው በአጋጣሚ ስምህን ሲያነሱ ሳይ፣ ኢየሱሴ እምባ ይቀድመኛል መሆኑን አጣለው። ኢየሱሴ ያንን ክፉ ዘመን ያለፍኩት ባንተ ነው። እጥራዋለሁ እጥራዋለሁ ይስሙ፣ እጥራዋለሁ እጥራዋለሁ አባቴ፣ እጥራዋለሁ እጥራዋለሁ ይስሙ፣ ከሞት ያዳነኝን ሕይወት የሰጠኝን የታደገኝን። በስም ውስጥ አለ ሰላም፣ በስም ውስጥ አለ፣ በስም ውስጥ አለ በረከት፣ በስም ውስጥ አለ፣ በስም ውስጥ አለ ፈውስ፣ በስም ውስጥ አለ ኢየሱስ ኢየሱስ በእምነት አለ ከሞት የሚያድን። ኢየሱስ የሚለው ስም ልዩ ትርጉም አለው ለኔማ፣ ስጥረው ስደጋግመው። ኢየሱስ የሚለው ስም ልዩ ፈውስ አለው ለኔማ፣ ስጥረው ስደጋግመው። መጽናኛዬ ነው መበርቻዬ ነው ከፍታዬ ነው መነሻዬ ነው፣ መጽናኛዬ ነው መበርቻዬ ነው ከፍታዬ ነው ስሙ ኢየሱስ የሚለው። እጥራዋለሁ እጥራዋለሁ ስሙ፣ እጥራዋለሁ እጥራዋለሁ አባቴ፣ እጥራዋለሁ እጥራዋለሁ ስሙን፣ ከሞት ያዳነኝን ሕይወት የሰጠኝን የታደገኝን።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ $100 ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ $100፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።